ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ ተሐጺባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም እግዚአብሔርን በፍጹም ልባችሁ የምትወዱት የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት የአደራ ልጆች፣ በመላው ዓለም ላይ ሆናችሁ ይህንን መልእክት በአንድም በሌላም እግዚአብሔር ወደ ጆሯችሁ የሚያደርስላችሁ የተወደዳችሁ እግዚአብሔር ልጆች እንደምን ቆይታችኋል? ከኔም ከእናንተም ጋራ የእግዚአብሔር ሰላም ይብዛልን። የድንግል አማላጅነት አይለየን። የቅዱሳን መላእክት ጠባቂነት ከሁላችንም ጋራ ይሁን። ለእግዚአብሔር አምላካችን ቅዱስና በጎ ፈቃድ እንግዲህ ዛሬ ከዛሬ ጀምረን በየክፍሉ ትምህርተ መንፈስ ቅዱስን ወይም ደግሞ መንፈስ ቅዱስ ማን ነው በሚል ርዕስ፣ ጰራቅሊጦስ ማን ነው በሚል ርዕስ አብረን እንቆያለን፣ አብረን እንማማራለን። ስለዚህ ተከታታይ ትምህርት በመሆኑ ሳላበዛ አጫጭር ትምህርቶችን ነው የምነግራችሁ፣ ማስተምራችሁ፣ የምንማማረው አብረን እግዚአብሔር የሚያስተምረን። ስለዚህ ሁላችሁም ያለመሰልቸት እንድታደምጡ በልዑል እግዚአብሔር ስም በልጅነት ፍቅር በትህትና እየጠየቅኩኝ በቀጥታ ወደ ትምህርታችን እንገባለን። እንግዲህ በዓለ ጰራቅሊጦስ ወይም በዓለ 50 ተብሎ የሚጠራው በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን ወደ ሰማይ አርጓል። ከዚያ በ40ኛው ቀን ወደ ሰማይ እንዳረገ በ10ኛው ቀን ደግሞ አጽናኙን መንፈስ ቅዱስን ለሐዋርያት ልኮላቸዋል። የተናገረውን የተስፋ ቃል ሁሉ ፈጽሞላቸዋል ማለት ነው። ስለዚህ እኔ እሄዳለሁ፣ እኔ ከሄድኩ በኋላ አጽናኙ ወደ እናንተ ይመጣል ብሎ ለሐዋርያት እንደነገራቸው እግዚአብሔር መንፈስ ቅዱስ ሐዋርያትን ጥበብን፣ ምስጢርን እንደገና ደግሞ ጽናትንና ብርታትን እንዳስተማራቸው፣ እንደገለጠላቸው፣ እንደሰጣቸው የምንነጋገርበት በአጠቃላይ ትምህርተ መንፈስ ቅዱስን ወይም ስለ መንፈስ ቅዱስ የምንነጋገርበት ይሆናል ማለት ነው። መንፈስ ቅዱስ የሚለው እንግዲህ ለዘላለም ከአብና ከወልድ ጋራ የነበረ ያለና የሚኖር የእግዚአብሔር የህላዌውም የአነዋወር ስሙ ነው። መንፈስ ቅዱስ የምንለው ከሶስቱ አካላት አንዱ አካል ሲሆን አብ፣ ወልድ፣ መንፈስ ቅዱስ ተብለው በመጽሐፍ ቅዱስ እንደተነገረው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ እንዲህ በሚል ቃል ተናግሮናል። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዲህ ይላል፣ ወደ ዓለም ሁሉ ሂዱ ወይም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም እንዲህ ይላል። ከቁጥር 16 ጀምረን ስንመለከት 11ዱም ደቀ መዛሙርት ግን ኢየሱስ እንዳዘዛቸው ወደ ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩም ግን ነበሩ። ኢየሱስም ቀረበና እንዲህ አላቸው፣ እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ለስም አጠራሩ ክብር ምስጋና ይግባው ስለ ቃሉ አምላካችን። አሁን ከዚህ ኃይለ ቃል ላይ የምንማረው ምንድን ነው? እግዚአብሔር መንፈስ ቅዱስ ከአብና ከወልድ ጋራ እኩል ስልጣን በአገዛዝ በስልጣን በመለኮት አንድ እንደሆነ የምንረዳው የሚያስረዳን ኃይለ ቃል ነው ማለት ነው። እግዚአብሔር መንፈስ ቅዱስ ማን ነው ለሚለው መንፈስ ቅዱስ የአብ የወልድ የመንፈስ ቅዱስ በስልጣን በአገዛዝ እኩል መሆናቸው ወይም ደግሞ የህላዌ ስማቸው ነው። ለምሳሌ እግዚአብሔር ብለን ስንጠራ እግዚአብሔር፣ እግዚ ማለት ጌታ ነው። እሱም እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እግዚ ማለት ጌታ ነው። የነገስታት ንጉስ የጌቶች ጌታ እግዚአ አጋዕዝት ወንጉሰ ነገስት እግዚአ አጋዕዝት የምንለው የጌቶች ጌታ የነገስታት ንጉስ እግዚ የምንለው ጌታ ኢየሱስ ክርስቶስ ነው ማለት ነው። ጌታ ገዛ አብ የምንለው ደግሞ እግዚ ካልን በኋላ አብ አይደል የምንለው፣ አብ ማለት ደግሞ እግዚአብሔር አብ ነው። የምወደው ልጄ እርሱ ነውና እርሱን ስሙት ብሎ የተናገረው እግዚአብሔር አብ አባት ነው ማለት ነው። እግዚአብሔር አብ አባት አብ ነው። ከዛ ሄር ማለት መንፈስ ቅዱስ ነው። ስለዚህ እግዚአብሔር የሚለው የአብ የወልድ የመንፈስ ቅዱስ መጠሪያ ስማቸው የአንድነት መጠሪያ ስማቸው ነው። እግዚአብሔር እግዚአብሔር ማለት ነው።
ስለዚህ መንፈስ ቅዱስ ስንል ወይም ደግሞ እግዚአብሔር መንፈስ ቅዱስ ከአብና ከወልድ ጋራ የህላዌ የአነዋወር ስም ሆኖ ይህ ስም ከእርሱ በቀር ሌላ ማንም የተጠራበት ሰው የለም። ወይም ከእግዚአብሔር መንፈስ ቅዱስ በቀር ሌላ የተጠራበት አንድም ሰው የለም ማለት ነው። እንግዲህ መንፈስ ቅዱስን ስናይ ወይም ስለ መንፈስ ቅዱስ ስንነጋገር በዚህ ስም ከእግዚአብሔር መንፈስ ቅዱስ በቀር፣ ከእግዚአብሔር መንፈስ ቅዱስ ውጪ ሌላ በዚህ ስም የተጠራ የለም፣ ወደፊትም አይኖርም ማለት ነው። ለዚያ ነው ከእርሱም ውጪ ማንም በዚህ ስም አልተጠራም። እንደገና ይሄ መንፈስ ቅዱስ የምንለው በግሪክ ቋንቋ ወይም ደግሞ በግሪክ ቋንቋ ፓራክሊቶስ ተብሎ ይጠራል ማለት ነው። ፓራክሊቶስ ተብሎ ይጠራል። ፓራክሊቶስ ማለት ደግሞ ምን ማለት እንደሆነ እንግዲህ ዝርዝር ሐሳቡን እነግራችኋለሁ። መንፈስ ቅዱስ የሚለው በግሪክ ቋንቋ ወይም እንግዲህ ሐዲስ ኪዳን በግሪክ አይደል የተጻፈው? የመጀመሪያው ሐዲስ ኪዳን መጽሐፍ በግሪክ ቋንቋ ስለተጻፈ መንፈስ ቅዱስ የሚለው ወይም ደግሞ ፓራክሊቶስ ተብሎ ይጠራልና ፓራክሊቶስ ማለት ደግሞ እያንዳንዱ ትርጓሜው ምንድነው? መንጽሂ ወይም ደግሞ የሚያነጻ ማለት ነው። ትርጉሙ ፓራክሊቶስ ማለት መንጽሂ፣ የሚያነጻ ከምን? ከኃጢአት፣ ከርኩሰት፣ ከበደል፣ ከተለያዩ ሰውን ወደ እግዚአብሔር ከማያደርሱ ርኩሳን ነገሮች በሙሉ የሚያነጻ የሚያጸዳ እግዚአብሔር መንፈስ ቅዱስ ነው። ስለዚህ መንጽሂ ነው ማለት ነው፣ የሚያነጻ ማለት ነው። ሌላው መጽንዒ ይላል። መጽንዒ ማለት ደግሞ የሚያጸና፣ የሚያበረታ፣ የሚደግፍ ማለት ነው። ለዚያም ደግሞ የመጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ የሶምሶንን ታሪክ እናያለን። የእግዚአብሔር መንፈስ በሱ ላይ ባደረ ጊዜ ወይም የእግዚአብሔር መንፈስ በፀጉሩ ላይ ስለነበረ ሶምሶን እልፍ ሰዎችን እልፍ እስራኤላውያንን እየደገፈ ፍልስጤማውያንን ሲያጠፋ እንደነበረ በፀጉሩ ላይ የእግዚአብሔር መንፈስ እንደነበረ ሁላችንም እናውቃለን። ስለዚህ እግዚአብሔር መንፈስ ቅዱስ የሚያበረታ፣ የሚያጽናና፣ የሚደግፍ መሆኑን ከዚህ ሐሳብ መረዳት እንችላለንና ሌላው ፓራክሊቶስ ማለት ናዛዚ ማለት ነው። ናዛዚ ማለት ደግሞ የሚያረጋጋ ማለት ነው። ያዘኑትን የሚያረጋጋ፣ የደከሙትን የሚያበረታ፣ ሐዘንተኞችን የሚያጽናናና የሚያበረታ፣ እንደገና በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ የነገረን በዓለማዊ ማለት መንፈሳቸው የደከመባቸው ሰዎችን የሚያበረታ እግዚአብሔር መንፈስ ቅዱስ እንደሆነ ከዚህ ሐሳብ መረዳት እንችላለን ማለት ነው። ስለዚህ ናዛዚ ማለት የሚያረጋጋ እንደገና የሚያበረታ ማለት ነው። አባቶቻችን ብዙዎቹ እግዚአብሔር መንፈስ ቅዱስ አበርትቷቸው፣ እግዚአብሔር ረድቷቸው፣ እግዚአብሔር አግዟቸው በብዙ ድካምና በብዙ ፈተና ውስጥ አልፈው ሃይማኖታቸውን ጠብቀው ለሃይማኖታቸው መንፈሳዊን ተጋድሎ ተጋድለው ወደ አባታቸው ወደ እግዚአብሔር ሄደዋል ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ናዛዚ ወይም የሚያረጋጋ ነው ማለት ነው። ሌላው ከሳቲ ይባላል። ከሳቲ ማለት ደግሞ ምስጢርን የሚገልጽ ማለት ነው። ከሳቲ ማለት ምስጢርን የሚገልጥ፣ የተደበቀውን የተሰወረውን የሚገልጥ ከሳቲ። ለዛ ነው ብዙ ጊዜ ፈሪሃ እግዚአብሔር ያለባቸው መምህራን፣ ፈሪሃ እግዚአብሔር ያለባቸው ሰባኪያን ወደ አውደ ምሕረቱ ሲወጡ አቤቱ የሰራዊት ጌታ እግዚአብሔር ሆይ ቅዱስ መንፈስህ የምናገረውን ነገር እንዲሰጠኝ፣ ጥበቡን ማስተዋሉን እንዲሰጠኝ፣ እኔ ባዶ ዕቃ ነኝ፣ እኔ ደካማ ነኝ፣ አንተ በእኔ ላይ ተናገር። እግዚአብሔር መንፈስ ቅዱስ ያግዘን፣ እግዚአብሔር መንፈስ ቅዱስ ያስተምረን፣ እግዚአብሔር መንፈስ ቅዱስ የአባቶቻችንን ጉባኤ እንደባረከ በእኛም ጉባኤ መካከል ይገኝ፣ ይባርክልን፣ ያጽናናን፣ ያበርታን ብለን እንግዲህ ጉባኤያችንን የምንከፍተው ከዚህ የተነሳ ነው ማለት ነው። ስለዚህ መንፈስ ቅዱስ ወይም ደግሞ ፓራክሊቶስ የምንለው በግሪክ ከሳቲ ምስጢርን የሚገልጥ ለአባቶቻችን ለቅዱሳኑ የተለያየውን ምስጢር ገልጦ የሰጣቸው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር እንግዲህ ምስጢር ገላጭ ነው የምንለው ብዙ የተሰወሩ ነገሮች አሉ። በስጋዊ ሐሳብ እንኳን ቅዱሱን የእግዚአብሔርን ቃል ወይም መጽሐፍ ቅዱስን ሰው በገዛ ሐሳቡ ወይም በገዛ አይምሮ በገዛ ፈቃዱ አንብቦ መረዳት አይችልም። እግዚአብሔር መንፈስ ቅዱስ ካልገለጠለት፣ እግዚአብሔር መንፈስ ቅዱስ ጥበቡን ካላሳየው፣ መንገዱን ካልመራው፣ እግዚአብሔር መንፈስ ቅዱስ ካላናገረው፣ እግዚአብሔር መንፈስ ቅዱስ ጥበብን ካልሆነው ሰው በገዛ ስጋው ሰው በገዛ ሐሳቡ መጽሐፍ ቅዱስን አንብቦ መረዳት አይችልም። የእግዚአብሔር ልጆች፣ ለዚያ ነው ብዙ ሰዎች ፊደል ይገላል መንፈስ ግን ያድናል ተብሎ የተነገረው። ብዙ ሰዎች መጽሐፍ ቅዱስን በራሳቸው ሐሳብ ብቻ በስጋዊ ሐሳብ ብቻ እያነበቡ እየሳቱ ሌሎችንም ያሳቱት ከዚህ የተነሳ ነው። ስለዚህ መጽሐፍ ቅዱስንም እንኳን ለማንበብ ምን ያስፈልጋል ማለት ነው? ምስጢርን የሚገልጥ እግዚአብሔር መንፈስ ቅዱስ ያስፈልጋል ማለት ነው። እግዚአብሔር መንፈስ ቅዱስ ጥበብን ገልጦ ምስጢርን ገልጦ ለደካሞቹ እንደገና ደግሞ ቃሉን መስማት ለሚፈልጉ ሰዎች ማንበብ መረዳት ለሚፈልጉ ሰዎች ካልሰጠ ሰው በስጋዊ ሐሳብ ብቻ መጽሐፍትን በማንበብ በመረዳት እውቀት ወይም እውቀትን የሚያገኝ አይደለም። እንግዲህ ቅዱስ ጴጥሮስም የሚናገረው ይህ ነው። ማንም ሰው በገዛ ፈቃዱ መጽሐፍ ቅዱስን አንብቦ በገዛ ሐሳቡ መጽሐፍ ቅዱስን መረዳት እንደማይችል ቅዱሳን አባቶቻችን በመንፈስ ቅዱስ ተመርተው በመንፈስ ቅዱስ መሪነት እንዴት እግዚአብሔርን ቃል እንደተናገሩ ቅዱስ ጴጥሮስ በራሱ ይነግረናልና እንግዲህ ትንቢት ከቶ በሰው ፈቃድ የመጣ አይደለም፣ ወይም ደግሞ ትንቢት ከቶ በሰው ፈቃድ አልመጣም። ቅዱሳን አባቶቻችን በእግዚአብሔር መንፈስ እግዚአብሔር መንፈስ እየረዳቸው መንፈስ ቅዱስ እያገዛቸው ምስጢሩን ጥበቡን ማስተዋሉን ሰጥቷቸው ገልጦላቸው ዛሬ እኛ ሃይማኖታችንን ለምንጠብቅበት ቅዱሳት መጻሕፍትን እንኳን የጻፉልን እግዚአብሔር መንፈስ ቅዱስ እየነገራቸው ነው ማለት ነው። ስለዚህ ሰዎች በስጋ ሐሳብ ብቻ መጽሐፍ ቅዱስን በማንበብ መጽሐፍ ቅዱስን መረዳት አይቻልም። ምክንያቱም ቅዱሱ የእግዚአብሔር ሐሳብ ወይም ቅዱሱ መጽሐፍ የእግዚአብሔር ቅዱስ ሐሳብ ስለሆነ እግዚአብሔር በባህሪው ቅዱስ ስለሆነ የሚያነቡትንም ሰዎች ጭምር ስለሚቀድሳቸው መጽሐፍ ቅዱስ ያንን የእግዚአብሔርን ሐሳብ የሚያነቡ ሰዎችን ደግሞ የሚቀድሳቸው ከሆነ ጥበቡን የሚገልጥላቸው ማስተዋሉን የሚሰጣቸው እግዚአብሔር መንፈስ ቅዱስ መሆኑን ከዚህ መረዳት እንችላለን ማለት ነው። ከዚያ በተረፈ ግን ሰዎች ዝም ብለው እንደ ልብ ወለድ ወይም ደግሞ እንደ ልብ ወለድ አሊያም ደግሞ እንደ ተራ የፍልስፍና መጽሐፍ፣ ተራ የፖለቲካ መጽሐፍ፣ ተራን የፍቅር መጽሐፍ እንደሚያነቡት እግዚአብሔርን ቃል ቅዱሱን መጽሐፍ መጽሐፍ ቅዱሱን የሚያነቡ ከሆነ ግን ከቶ ከእውነትና ከመንገድ የሚርቁ የሚሸሹ መሆናቸውን በዚሁ መረዳት እንችላለን ማለት ነው። ስለዚህ መንፈስ ቅዱስ ምን ተብሎ ይጠራል ማለት ነው? ከሳቲ ወይም ምስጢር ገላጭ ተብሎ እንደሚጠራ እንግዲህ መጽሐፍት ይነግሩናልና። ሌላው መስተፍስሂ ይባላል። ጳራክሊቶስ የሚለው እንግዲህ ትርጉሙ መስተፍስሂ ነው። መስተፍስሂ ማለት ደግሞ የሚያስደስት ማለት ነው። የሚያጽናና፣ የሚያስደስት፣ ደስ የሚያሰኝ ማለት ነው። አባቶቻችን ቅዱሳን፣ እናቶቻችን ቅዱሳት እግዚአብሔር መንፈስ ቅዱስ ወደ እነሱ እየመጣ እያጽናናቸው፣ እያበረታቸው፣ እየደገፋቸው፣ እየረዳቸው፣ ከድካማቸው ሁሉ እያገዛቸው፣ እያበረታቸው እግዚአብሔር መንፈስ ቅዱስ አባቶቻችንን ሲረዳ ነበረ። ለዚያ ነው እግዚአብሔር መንፈስ ለአብያተ ክርስቲያናት የሚለው ቅዱስ ዮሐንስ መንፈስ ለአብያተ ክርስቲያናት ጻፍ አለኝ እያለ ሰው እንኳን የእግዚአብሔርን ሐሳብ የእግዚአብሔርን ቃል ሲጽፍ እንዳይደክም እግዚአብሔር መንፈስ ቅዱስ ያመለክተዋል ማለት ነው። ስለዚህ መንፈስ ቅዱስም ምንድነው ማለት ነው? መስተፍስሂ ወይም ደግሞ የሚያስደስት ደስ የሚያሰኝ ማለት ነው ፓራክሊቶስ የሚለው ቃል። ሌላው መስተስሪ ይባላል። ፓራክሊቶስ ማለት መስተስሪ ማለት ነው። መስተስሪ ማለት ደግሞ ኃጢአትን የሚያስተሰርይ ማለት ነው። ኃጢአትን ይቅር የሚል፣ ኃጢአትን፣ በደልን ሁሉ፣ አበሳን ሁሉ ይቅር የሚል ማለት ነው። መስተስሪ ማለት ሰው ይበድላል፣ ሰው ያጠፋል። ካጠፋ በኋላ ደግሞ ሰው ልጅ ወደ እግዚአብሔር ወደ አምላኩ ሲመለስ ንስሐ ይገባል። ንስሐ በገባ ጊዜ ደግሞ እግዚአብሔር ኃጢአቱን ይቅር ይለዋል ማለት ነው። ኃጢአቱን ይቅር የሚለው እንግዲህ እግዚአብሔር በቀጥታም በተዘዋዋሪም ኃጢአትን ይቅር ማለት ይችላል። ነገር ግን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በስጋ ዘመኑ በምድር ላይ ያለ ሂድ ራስህን ለካህን አሳይ ብሎ የተናገረው ቃል ስላለ ሰዎች እኛ ኃጢአታችንን በደላችንን በአባቶቻችን በካህናቱ ፊት እየሄድን እየተናዘዝን በአባቶቻችን በካህናቱ ፊት ሄደን ኃጢአታችንን እየተናገርን እግዚአብሔር ኃጢአታችንን ሁሉ ይቅር ይለናል ማለት ነው። ይህ ማለት እንግዲህ ካህናትን ወደ እግዚአብሔር አማላጅነት መላክ ማለት እኮ ነው። ሰው የሚፈራው ሰው ጋራ አማላጅ ነው የሚልከው። ሰው የሚፈራው የሚያከብረው ጋራ እባክህ ከእከሌ ጋር አስታርቀኝ ብሎ አማላጅ ነው። እኛ በደለኞች ነን። ሰው በባህሪው ኃጢአተኛ ነው። ሰው በደለኛ ነው። በስራው በኑሮ ሁሉ ኃጢአት ውስጥ ነው የሚውለው። ስለዚህ ኃጢአት ሲሰራ ደግሞ ከእግዚአብሔር ጋር ይጣላል። ኃጢአትን እንዳታደርጉ ነው የሚለው መጽሐፍ። ኃጢአትን የሚያደርግ ከሆነ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ጋር ለመታረቅ ደግሞ ምን ያስፈልጋል ማለት ነው? ወደ እግዚአብሔር የሚያቀርብ ከእግዚአብሔር ጋር የሚያስታርቅ ያስፈልጋል ማለት። ለዚያም ደግሞ እግዚአብሔር አባቶቻችንን ካህናትን አስቀምጦልናልና በእነሱ አማካኝነት ከእግዚአብሔር ጋር እንታረቃለን ማለት ነው። ስለዚህ መንፈስ ቅዱስ ወይም ፓራቅሊጦስ መስተስሪ በመባል ይታወቃልና በክፍል 2 ደግሞ የመንፈስ ቅዱስ ስሞች በመጽሐፍ ቅዱስ እነማን ማን እንደሆኑ ዘርዝረን እናያለን ማለት ነው። በመጽሐፍ ቅዱስ ወይም ደግሞ በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ ማን ተብሎ እንደሚጠራ እያንዳንዱን ከመጽሐፍ ቅዱስ እየዘረዘርን እናያለን ማለት ነው። በመጽሐፍ ቅዱስ መንፈስ ቅዱስ በመጽሐፍ ቅዱስ ማን ተብሎ ይጠራል ወይም ስሞቹ እነማን ናቸው? እንግዲህ ፓራክሊቶስ ማለት አጽናኝ፣ መስተፍሲ፣ መንጽሂ፣ ናዛዚ፣ ከሳቲ፣ እንደገና ደግሞ መስተስሪ፣ መንጽሂ ብለናል መጽሐፍ መንፈስ ቅዱስን ወይም ፓራክሊጦስን። ስለዚህ እግዚአብሔር መንፈስ ቅዱስ ኃጢአታችንን ሁሉ ይቅር ብሎን ክብሩንና ጽድቁን መንግስቱን እንድንወርስ በቸርነቱ ይርዳን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት ከሁላችን ጋር ይሁን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ